وما خلقت الجن والإنس إلا ليعبدون። ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني፣ እኔን ሊያመልኩኝ ነው። والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ወንድም እህቶች፣ በያላችሁበት ሁናችሁ የአልኢርሻድ ኢላ ሰሒህ ልእዕትቃድ ወረድ ዐላ አህል ሽርክ ወልኢልሓድ የሚለው ኪታብ ትምህርት የሚደርሳችሁ ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን እላለሁ። እዚህ ፊት ለፊቴም ያላችሁ ሆናችሁ በየአካባቢ ሆናችሁ የምትማሩ፣ በእኔ መጽሐፍ ገጹ 34ኛ ነው። ርዕሱ ዛሬ የምንነሳበት علاقة توحيد الإلهية بتوحيد الربوبية والعكس። እንደዚህ ነው የሚለው። ምን ነው የሚለው? علاقة توحيد الإلهية፣ የተውሒድ አልኢላሂያ ግንኙነት፣ بتوحيد الربوبية፣ ከጌትነት አምልኮት ጋር ያለው ግንኙነት ትስስር አላቸው ወይ? والعكስ፣ የዚህ ተቃራኒ። ተቃራኒው ምን ማለት ነው? ተውሒድ ሩቡብያው ከተውሒድ አልኡሉህያ ጋር ግንኙነት አለው ወይ? አንዳንድ ጊዜ አንድ ነገር ከዚህ ጋር ግንኙነት አለው ስንል ያኛው ወደ ታች የማይፈልገው አለ። ተውሒድ ሩቡብያው ከተውሒድ አልኡሉህያ ጋር ግንኙነት አላቸው ስንል ሁለቱም አንዱ ከሌላው ዋና ሆኖ ሌላው ቅርንጫፍ ሆኖ ሌላው ምናምን አይደለም። ተውሒድ ሩቡብያውና ተውሒድ አልኡሉህያው ተመጋጋቢዎች ናቸው፣ ግንኙነት አላቸው። አንዱ ከሌላው ውጪ ፋይዳ የለውም ማለት ነው የሚፈልጉት። በደንብ ተረዱላቸው። ሼኽ ሐፊዘሁላህ ወዓላቀቱ አሐድ ነውዐይኒ ቢልአኸር አሉ። አንዱ ከሌላው ጋር ያለው ግንኙነት አነ ተውሒድ ሩቡብያ የጌትነት አንድነቱ ሙስተልዚሙን ያስገድዳል። ሙስተልዚሙን ያስገድዳል ሊተውሒድ ልኢላሂያ፣ የኢላሂያውን የአምላክነቱን አንድነትን ያካትተዋል፣ ያስገድደዋል፣ ይኖራል። ሩቡብያ ካለ በትክክለኛ ሩቡብያን የተቀበለ ሰው በግዱ ኡሉህያውንም እንዲፈጽመው ያደርገዋል። ቢማዕና አነ ልኢቅራር ቢተውሒድ ሩቡብያ፣ የጌትነቱን አንድነት አሚን ብሎ ከውስጡ አምኖ በአንደበቱ መመስከሩና መተግበሩ ዩጂቡ ልኢቅራር ቢተውሒድ ልኢላሂያ፣ የአምላክ አንድነትነቱንም እንዲሁ ያረጋግጣል። ትልቃይን ሌላ ምንም ትርጉም ሳያስፈልገው። ለምን? ወልቅያም ብሂ፣ እሱን መፈጸም ያስገድደዋል። ለምን? እቺ ፋ ነገር አላት አላልኳችሁም? እቺ ፋ የምትመጣዋ ከኋላው የተነገረውን ጠቅለል ያለውን አረፍተ ነገር ዘርዘር ለማድረግ፣ ትንሽ ቁጥር ብሎ የነበረውን ሀሳብ ፈታ ለማድረግ ነው የሚጠቀሙበት ፋ ብዙ ጊዜ። ፈመን ዓረፈ አነ አላህ ረቡሁ ወኻሊቁሁ ወሙደቢሩ እሙሪህ፣ አላህ ስብሓነሁ ወተዓላ ጌታው መሆኑን፣ ፈጣሪው መሆኑን፣ ጉዳዩን በሙሉ የሚያስተናብርለት እሱ መሆኑን ያወቀ ሰው ወጀበ ዐለይህ፣ ግድ ይሆንበታል፣ አን የዕቡደሁ ወሕደሁ ላ ሸሪከ ለህ፣ አምልኮቱንም ለሱ በብቸኝነት መስጠቱ ግድ ነው የሚሆነው። እንዲህ ያለ ጌታ እያለው አምልኮትን ለሌላ አካል፣ ምንም ለማያረግለት አካል ከሰጠ ሞኝ ነው የሚባለው ሰውየው፣ አቅሉ ሸክ አለ። ወተውሒድ ልኡሉህያ፣ ተውሒድ ልኡሉህያው ደግሞ ሙተደሚኑን ሊተውሒድ ሩቡብያ፣ የአምላክ አንድነትን ያመነ ሰው የፈጣሪነት አምላክነቱን ወይም የጌትነት አምልኮትን አላካተተም አንልም። ለምን? ቢማዕና አነ ተውሒድ ሩቡብያ፣ የጌትነት አንድነት፣ የድኹሉ ضمن ተውሒድ ልኡሉህያ፣ ከአምልኮ አንድነት ጋር ውስጡ ይካተታል፣ ይገባል። ለምሳሌ ፈመን ዐበደ ላህ ወሕደሁ፣ አላህን ለብቻው ያመለከ፣ ወለም ዩሽሪክ ቢሂ ሸይአ፣ ከእሱ ጋር ማንንም ያላጋራ፣ ፈላ ቡደ አን የኩነ ቀድ እዕተቀደ አነሁ ሁወ ረቡሁ ወኻሊቁሁ። በእጅ አዙር ውስጡን የምንረዳው ይሄ ሰውዬ ይሄን በብቸኝነት የሚያመልከው ጌታው ፈጣሪው እንደሆነ፣ መጋቢው እንደሆነ፣ ጉዳዩን የሚያስተናብርለት እንደሆነ አምኗል ማለት ነው። ባያምንማ ለሚያምን ለሌላው ትንሽ ያካፍልለት ነበራ። አምልኮትን ለብቻው ለሱ ካረገለት በፈጣሪነቱ ቢያምንበት ነው ብለን እናምናለን፣ እንረዳለን። ከማ ቃለ ኢብራሂሙ አልኸሊሉ ዓለይሂ ሰላቱ ወሰላም፣ የአላህ ምርጥ ወዳጁ ነቢይላህ ኢብራሂም እንዳሉ፣ አፈራአይቱም ንገሩኝ እስቲ አሉ፣ ማ ኩንቱም ተዕቡዱን የምታመልኳቸው የነበራችሁትን እስቲ ንገሩኝ። አንቱም ወአባኡኩም ልአቅደሙን፣ እናንተ መሆናችሁ የድሮ አባቶቻችሁ ያመልኩት የነበረውን እስቲ ንገሩኝ። ፈኢነሁም እነሱ አለ አላህ በኢብራሂም ሊሳን ዓድው ሊ ኢላ ረበል ዓለሚን፣ የዓለማቱ ጌታ አላህ ሲቀር ሌሎቹ ጠላቶች ናቸው። አሃ እንግዲህ አላህንም ሌሎችንም አማልክቶች ነው የሚያመልኩትና እነሱ አላህን ለማምለክ አብረው እኮ ችግር የላቸውም። ግን ከሌላ ሌሎችም የተለያዩ አማልክቶች አሉ። ምንድን ነው የሚሏቸው? ኢብራሂም እያሉ ያላቸው ከምታመልኩት ሁሉ አካል ረበል ዓለሚን እንጂ ሌሎቹ ጠላቶቼ ናቸው። አላመልካቸውም ብቻ አይደለም፣ ጠላቶቼ ናቸው፣ አልወዳቸውም አሉ። አለዚ ለምንድን ነው እንዲህ የሆነው? ረበል ዓለሚንን ብቻ ተቀብለህ ለምንድን ነው እነዚያን ጠላት ያደረግከው? ዋናው ምክንያቱ ይሄ ነው። አለዚ ኸለቀኒ የፈጠረኝ እሱ ነዋ። እነሱ እኔ ሲፈጥሩ ለመፍጠር እኔ ስፈጠር ምንም የሚያውቁት የላቸውም። ፈሁወ የህዲኒ ቀናውን መንገድ የሚያሳየኝም እሱ ነው። እንዴት እንደምበላ፣ እንዴት እንደምጠጣ፣ እንዴት እንደምሸና፣ እንዴት እንደምጸዳዳ የሚያሳየኝ ሁሉን ነገር የህዲኒ ኢላ ማ የንፈዑኒ ፊ ዱንያዬ ወአኺረቲ፣ ለዱንያዬም ለአኺራ የሚጠቅመኝን ነገር የሚያሳየኝ። ወለዚ ሁወ ዩጥዒሙኒ ወየስቂኒ፣ የሚያበላኝ የሚያጠጣኝ እሱ ነው አላህ። ታዲያ የሚያበላ የሚያጠጣ ጌታ እያለ ሌላ ሰው ጋር ምን አደረገ? ምን ይጠቁኛል? የእሱ አጋር ሆነው የመጡት ጠላቶች ናቸው። ወኢዛ መሪድቱ ፈሁወ የሽፊኒ፣ ሲያመኝም የሚያድነኝ እሱ ነው። መሪድቱ አሉ ሲያመኝ የሚያሳምመኝ አላሉትም። አደባቸውን ተመልከቱ። ሲያመኝ እሱ ነው የሚያድነኝ። እንዲህ ነው አደቡ። እሱ ነው ያሳመማቸው። የሚያሳምመው እሱ ነው፣ የሚገለው እሱ ነው አይደል እንዴ? ግን አሳመመኝ ስት እንዲሁ በቃሉ የሆነ ክፉ ነገር ሰራብኝ ብሎ እንደማማረር ስለሚመስል ወኢዛ መሪድቱ ፈሁወ የሽፊኒ፣ ማዳንን ግን ወዲያውኑ ለሱ ሰጡት። ወለዚ ዩሚቱኒ አሉ። የእውነቱ ጊዜ እንግዲህ ሲመጡ የማይቀረው ዩሚቱኒ እሱ ነው የሚገለኝ፣ ثم يحيين ከዚያ ህይወት የሚዘራልኝም እሱ ነው። እነዚህ ሁሉ ተግባሮች የእሱ ብቻ ሆነው እያሉ ምንም ከነዚህ አንድ ቅንጣት የሌለው ድንጋይ እንዴት ነው የማመልከው? ዛፍ ላይ ለምንድን ነው የማመልከው? ቀብር ላይ ለምንድን ነው የማመልከው? እኔ ምን ያደርግልኛል? ገብርኤል ሚካኤል ለምን አመልካለሁ? አብዱልቃድር ጀይላን በደዊ ለምን አመልካለሁ? ለምን? ምንም እዚህ ውስጥ አንድ ነገር የላቸውማ። ወለዚ ያጥመዑ ዋናው ደግሞ ወለዚ ያጥመዑ አን የግፊረ ሊ መቼ ኸጢአቲ የውመ ዲን፣ የቂያማ ቀን ሁሉም ለሂሳብ ቀርቦ ሲጨነቅ የማለፍም ያለማለፍም ስልጣኑ የሱ የሆነው ጌታ አላህ እሱ ብቻ ሲቀር ሌላው በሙሉ ጠላቴ ነው። የሚገርም ትምህርት ነው ያስተማሩት ኢብራሂም። ማንም ሰው አቋሙ ሊሆን የሚገባውን ነው የነገሩት። ከአላህ ጋር የሚመለኩ አማልክቶች ለኡማው ለኸልቁ ይሄን ያህል ነው በቃ መሆን ያለበት በዚህ መልኩ ነው። ድንጋይም ይሁን ሰውም ይሁን መላኢካም ይሁን ነብይም ይሁን ጠላቶቼ ናቸው ማለት እጣላቸዋለሁ ማለት ነው። ላላ በአምልኮቴ እዚህ ውስጥ ጣልቃ አላስገባቸውም ለማለት ነው እንጂ የሚመለኩት ንጹህ ከሆኑ ድንጋይስ ቢሆን ለምን ይጠሉታል? እንጨትስ ቢሆን ለምን ይጠሉታል? ግን እንደ አምላክነት አልቀበላቸውም ለማለት ነው። عدو لي አሉ። أطمع ተስፋ የማደርገው ተስፋ የማደርገው። والربوبية والألوهية ጌትነትና አምላክነት تارة يذكران معا አንዳንድ ጊዜ አብረው ይወሳሉ። በተመሳሳይ ቦታ ላይ አንድ ላይ ይመጣሉ። فيفترقان في المعنى በማዕና ይለያያሉ። ويكون أحدهما قسيما للآخر አንዱ ለሌላው ተካፋይ ይሆናል። ቀሲም ማለት ተካፋይ ማለት ነው። كما قال في قوله تعالى قل أعوذ برب الناس ملك الناس إله الناس። قل በል አላቸው አላህ፣ أعوذ برب الناس በሰዎቹ ጌታ እጠበቃለሁ በል አላቸው። ملك الناس በሰዎች ንጉስም እጠበቃለሁ በል አላቸው። إله الناس በሰዎች አምላክም እጠበቃለሁ በል ሲላቸው ሶስት ነገሮችን አገኘ አነሳ። ምን? رب الناس خالقهم ومدبر أمورهم وملك الناس ملكهم بالذات مالك يوم الدين لمن الملك اليوم። ዛሬ ዱንያ ላይ መቼም የተለያዩ ሰዎች እኛው ነን ንጉሶቹ እንደፈለግን የምናደርገው ሊሉ ይችላሉ። ግን የእውነቱ ጊዜ የእውነቱ ንጉስ አላህ ነው። ጠይብ፣ በዚህ አልተብቃቃም። إله الناስ መሊክ ከተባለ ረብ ከተባለ ኢላህ ለምን አስፈለገ? ኢላህ አንተ በፈቃደኝነት አምነህበት የምታደርገው ነገር ስለሆነ ነው። መሊክና ረብ እሱ በኃይሉ የሚያደርገው ነው። መሊክነቱን ተደራድሮ አይደለም። እንዲሁ መሊክነቴን እመን አትመን አይደለም፣ በግድህ ነው የሚያሳምንህ። لمن الملك اليوم ይላል። ትቢተኛው ሁሉ ባለበት ቀስቅሶ እስቲ ዛሬ ስልጣን አለ ብለህ መሬት ላይ ስታምስ የነበርክ ሁሉ የወረዳ አስተዳዳሪ፣ የክፍለ ሀገር ገዢ እስቲ ብቅ ብቅ በሉ የት አላችሁ ይላል አላህ። አንድም ሰው አይንቀሳቀስም። بعد مدة لله الواحد القهار ይላል አላህ ራሱ፣ ለሱ ብቻ ነው ይላል። ሙልክ لله قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير። ይሄ የሙልክ ጉዳይ እሱ ብቻና ብቻ የሚያደርገው እንጂ ሰው ምንም ተማክሮበት ወይ ፈልጎት የሚያደርግ አይደለም። ሰውማ ቢፈልግ ቢችል ኖሮ እሱ የንጉሶች ሁሉ ንጉስ መሆን ይፈልግ ነበር። አንዳንዶች እኮ ባይሆኑም ራሳቸው እንደዚህ ብለው ሰይመው ያውቃሉ። ንጉሰ ነገስት ያሉ ሰዎች እኮ አሉ በየቦታው። ለ10 ዓመት ለ20 ዓመት ለመቆየት ንጉሰ ነገስት ብለው በቃ ያለ እነሱ ምንም ነገር እንደማይፈጠር ነገር አድርገው ስዩም እግዚአብሔር ብሎ የሰየምም አይጠፋም። ሹመቴ ከዚያ ከፈጣሪ ነው የመጣልኝ፣ ማንም አያነሳኝም፣ ምንም ብትጮሁ ብትለፈልፉ በፍጹም አታደርጉኝ ብሎ። ግን አላህ ስልጣንን ተንዚዑ ልሙልከ ነው፣ ትነጥቃለህ ነው። تعز من تشاء تذل من تشاء ነው የሚለው፣ በለኝ ነው የሚላቸው አላህ። قل اللهم مالك الملك تؤتي الملك። ኡሉህያ ግን ተው ነው የሚለው አላህ። ይቺ ኡሉህያ ለእኔ ካላረጋችሁ አሁን ዝም ልላችሁ እችላለሁ ነው፣ ግን አልምርም። በዚች ጉዳይ ላይ ትንሽም የሸረሸረ ሰው አልችልም፣ አልደራደራቸውም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ይሄ ኡሉህያው ላይ ነው። إله الناس አለ አላህ። إله الناس በለኝ፣ إله الناس መሆኔን አውቀህ ነው መለመን ያለብህ። ሰዎች ዱዓችን ለምን እስትጃባ አልሆነም ይላሉ። እዚህ ለቆሌው ለአድባሩ እየተሳለ አላህን ካላደረክልኝ ብለው የሚለምነውን ዱዓ ማለት እኮ ነው አይደል? በዚህ በኩል ገብርኤልን እየለመነ በዚህ በኩል አንተም ያ አላህ ይላል ሰውየው። ከዚያ በኋላ ደግሞ ዱዓ ይለምን من عمل عملا أشرك فيه معي غيري تركته وشركه። ሽርክ ጣልቃ ያስገባ ሰው ትቼዋለሁኝ። ለዚያ ላሻረከው አካል ጉዳዩን አጠቃሎ ያቅርብ፣ ከሰራለት ይስራለት፣ እኔ ጋር ግንኙነት የለውም ነው። فيكون معنى الرب የረብ ማዕና ምን ይሆናል? رب العالمين رب السماوات والأرض ማለት هو المالك ንጉስ ለማለት ነው። ረብ ማለት አንድ المتصرف في الخلق በኸልቅ ውስጥ እንደፈለገ መጠቀም የሚችል፣ አንዱን ወንድ አንዱን ሴት አንዱን ወንዴም ሴቴም ማድረግ የሚችል።
ወንድና ሴት አንድ ኸልቅ ላይ፣ አንድ ሰው ላይ ሁለት ሰዎች እንደዚህ አያይዞ አብሮ የሚያንቀሳቅስ ይፈልግ። ويكون معنى الإله أنه المعبود بحق المستحق للعبادة وحده። ኢላህ ማለት ትክክለኛ አምልኮት ለሱ እንጂ ለሌላ አይገባውም ማለት ነው። እምነት አንተ ልታምን የሚገባህ ረብ ስትል ምን እያልክ ነው? ኢላህ ስትል ምን እያልክ ነው? ማዕናውን ማወቅ ነው የሚያስገባ። ኢላህ ነው፣ ኢላሂ ነው ስትለው አላህን በትክክል አምልኮት ለሱ እንጂ ለማንም አይገባም ብዬ አምናለሁ ማለት ነው። ታዲያ የሚመለከው አካልስ? ይሄ ዝም ብሎ ከላም ፋሪግ ነው፣ ምንም ቦታ የሌለው። وتارة يذكر أحدهما مفردا عن الآخر። አንዳንድ ጊዜ ሩቡብያውን ብቻ ያነሳና ወይ ቁርአን ወይ ሐዲስ ላይ ዝም ብለን እናየዋለን። ስለ ሩቡብያው ነው የሚያወራው፣ ስለ ኡሉህያው ለምንድን ነው ያላወራ ልንል እንችላለን። ወይም ኡሉህያውን ያወራና ሩቡብያውን ሳያነሳ ይቀራል። ቁርአንም ሐዲስም ለምንድን ነው? ይሄ ህግ ነው። ይሄ መሰረታዊ ነገር ነው። በተለያዩ ቦታዎች ላይ ይህን ህግ ሐፍዞ መሄድ ይጠቅማቸዋል። فمثلا فيجتمعان في المعنى፣ አንድኛው ብቻ በተወሳበት ቦታ ላይ ኡሉህያው አጠገቡ ከሌለ ሩቡብያው ብቻ ከተወሳ ኡሉህያውንም ውስጡን አጠቃሏል ነው የምንለው። ኡሉህያውን አውስቶ ሩቡብያውን ካላወሳ ደግሞ ሩቡብያው በኡሉህያ ውስጥ ተጠቃሏል፣ ተካቷል ነው የምንለው። كما في قول الملكين للميت في القبر፣ ቀብር ላይ ሁለቱ መላኢኮች በሚሉበት ጊዜ የሚጠቀሙትን ቃል ነቢ ስ ሰለም ሲነግሩን መን ረቡክ ነው የሚሉት። ጌታህ ማን ነው? ፈጣሪህ ማን ነው የሚል አይመስልም? መን ኢላሁክ አላሉ። እንትናም እንደዚሁ ነው። አሽዓሪዮቹም በጣም የሚሟገቱ ይሄ ነው። በተለይ አሕባሽ በጣም ሲያናፍሰው የነበረው ትንሽ ኪታብ ቀርተናል የሚሉ እንትኖች የእነሱ ጠበቃ ነን ባዮች ይህችን ቃል ነበር የሚጠቀሙት። ምን ፈርቅ አለው? ተውሂድን ለሶስቱ መክፈል ሶስቱ ስላሴ ማለት ነው አለ። እንደ አብዱልቃድር ራሞ የሚባል ሙፍቲ ተብሎ ተሰይሞ የነበረ ነበር አዲስ አበባ። ሙፍቲ ከታይቱ በኋላ ኑን ቢጨመርባት የሚስማማው ሰውዬ፣ ይሄ ሰውዬ ሒሳቡን አላህ ዘንድ ያውቃል። ኡሱል ሰላሳ ሶስቱ ስላሴ ማለት ነው ብሎ አስተምሯል። ሶስቱ ስላሴ ብለው እንዲህ ያስተምራል። ይኸው በሶስቱ ካላመናችሁ አሉ። በሶስቱ ይኸው እኛ ክርስቲያኖችን ተው የምንለውን በሶስቱ ምየቱ ላይ ሲባል ኡሱል ሰላሳ አያችሁት? ኡሱል ሰላሳ ስለ ሶስት አምላክ ነው የሚናገረው። እንኳን ሙፍቲ ተብሎ ደግሞ በአገሪቱ ላይ ተሰይሞ በመንግስት ደረጃ ካባ የለበሰ ሰው አይደለም። ተራ ተማሪ የአወሊያ የሁለተኛ የሶስተኛ ክፍል ተማሪ እኮ ይሄን አይተረጉም። ይተረጉማል? ግን ከሱ ሻል ያሉት ትንሽ ሰው ይታዘበናል ብለው የሚፈሩት ተውሂድ ኡሉሂያና ተውሂድ ሩቡብያ ምን ልዩነት አለው? ይሄው ቀብር የሚጠየቀው መን ረቡክ ነው። ረብነቱን ካመነ ምን ሌላ ዝባዝንኬ ታበዛላችሁ? ምን ነው ሲባሉ ቃሉ ምንድን ነው የሚለው? መን ረቡክ ነው ለመን ኢላሁክ አሉ። ያላወቁ አለቁ ነዋ። በቁርአን ህግ ሩቡብያ ኡሉሂያ ለብቻው እንደሆነ አይተናል። አላየንም? ረቢ ናስ፣ መሊኪ ናስ፣ ኢላሂ ናስ ነውስ አንድ ነው። አንድ ቢሆን በዚች አጭር ምዕራፍ ይደጋግመዋል? አይሆንም። ሩቡብያና ኡሉሂያ በቁርአን ህግ በሐዲስ ህግ አስተምሮት የተለየ መሆኑን ካወቅነ አንዳንድ ጊዜ ኡሉሂያ የሚያስፈልገው ቦታ ላይ ሩቡብያ ብቻ ተጠቅሶ ከተሄደ በውስጡ ይካተታል ማለት ነው። ሁለቱ መላእክቶች ቀስቅሰው ተነስቶ ሰውየው ቀብር ላይ ሲጠየቅ መን ረቡክ ነው የሚሉት። እዚያ ላይ ምን ማለት ነው? ሁለቱንም የሚያጠቃልል ነው። መን ኻሊቁክ ወመን ኢላሁክ ነበረ፣ አልፏል። አሁን እኮ ምን ነበር የምታምነው ነው አይደል? መን ኻሊቁክ ወመን ኢላሁክ ሁለቱንም የሚያጠቃልል ነው። ይኸው ሼኽ በግልጽ ነገሩ። መን ኢላሁክ ወኻሊቁክ ማለት ነው። ባይሆን ኻሊቅን ቢያስቀድሙ ይበልጥ ነበር እላለሁ እኔ። ወከማ ፊ ቀውሊሂ ተዓላ አለዚነ ኡኽሪጁ ሚን ዲያሪሂም ቢገይሪ ሐቅን፣ ከሀገራቸው ከየቀዮቻቸው ያላግባብ የተባረሩ ሲል ኢላ አን የቁሉ ረቡና አላህ፣ እነሱ ያሉት አምላካችን አላህ ነው በማለታቸው ብቻ እንጂ የተባረሩት ምንም ወንጀል ሳይኖራቸው ሲል ኢላሁና አላህ አላለም። ምን አለ? ረቡና አላህ። አሁን እዚህ ላይም ኢላሁና ወኻሊቁና ስላሉ ነው።
በኻሊቅነት ብቻ አይደለም ግጭታቸው ሰዎቹ ጋር። ፈጣሪ ማን ነው ሲባልማ ኦ ፈጣሪማ አንድ ፈጣሪ ነው ምናምን ነው። ግን አምላክስ ሲባል አራ አምላኬማ ማርያምም ገብርኤልም ይሄኛውም ቢሆን አሃ እንዴ ለሸፋአም ቢሆን በጃሃቸውም ቢሆን የኛም እንትና ቀላል አይደሉም እያሉ በየቀብሩ የሰፈሩን ሁሉ አማልክት ያነሷቸዋል። ወቀውሊሂ ሱብሓነህ ቁል አገይረ ላሂ አብጊ ረበን፣ ከጌታ ሌላ ከአላህ ሌላ አምላክ ሌላ ፈልጋለሁን? ረበን እዚህ ላይ ለይሰ ኻሊቀን፣ አገይረ ላሂ አብጊ ረበን ኻሊቀን ወኢላሃን ሁለቱንም የሚያጠቃልል ቃል ነው ለማለት ነው። ወቀውሊሂ ተዓላ ኢነ ለዚነ ቃሉ እኛ ያሉ ሰዎች ይላል አላህ፣ ረቡና አላህ ጌታችን አላህ ነው አምላካችን አላህ ነው ያሉ እንጂ የግድ ጌትነቱ ብቻ ኻሊቃችን አላህ ነው ያሉ ማለት አይደለም። فالربوبية في هذه الآيات هي الإلهية. ثم استقاموا ربنا الله ብለው ከዚያ በዚህ ቃላቸው ላይ ቀጥ ብለው የቀጠሉ ለማለት ነው። فالربوبية في هذه الآيات هي الإلهية. ሩቡብያ በመጣበት ቁጥር ሁሉ ጌታ ብቻ ለማለት ነው ብላችሁ እንዳትሞኙ ለማለት ነው። ገብቷችኋል ሐሳቡ? ወላ ረብ የሚል ቃል መጥቶ ለአምላክነት የሚፈሰርበት ቦታ አለ ለማለት እኮ ነው። አሁን በጣም በትርጉም ዓለም ላይ በጣም የከበደን ይሄ ነው። በተውሂድ ጉዳይ ላይ የተጻፉ ኪታቦች ወይም በተለይ ቁርአኑ ሲተረጎም ቃል በቃል በዚህ ተተርጉሞ በጣም ነው እንትን ያልነው። ሰው መመለስ አይቻልም። ከአረበኛው ላይም ሰዎች እንዴት እንደተሸወዱ አይታችኋል። ታዲያ ከዚህ ከጀመረ ሽወዳ ወደ እንግሊዝኛ ወደ ፈረንሳይኛ እየራቀ ሲሄድ፣ ሰፈሩ እየራቀ ሲሄድ እንትኑ አምቦሉ እየደበዘዘ ነው የሚሄደው አይደል? ስለዚህ ጥንቃቄው እዚሁ ነው። ሁሌም ኃላፊነት አለብን። ይህንን እያንዳንዱ ማስረዳት መቻል አለባችሁ። ይህንን ካረጋችሁ ነው የሚቀለው ትግሉ የሚቀንሰው። አለበለዚያ ዝም ብለህ በቃ ኢና ሊላሂ ወኢና ኢለይሂ ራጂዑን እንደዚህ ብሎ ፈሰረው፣ አዑዙ ቢላሂ ሚነ ሸይጣን ረጂም። በዚህም በኩል ስታየው ደግሞ ሲያጠፋ ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚያ ወላሂ እዚህ ሀገር ከመኖር ሳኡዲ ሂዶ መኖር ይሻላል። ሳኡዲ መጣ ምን ልጠቅም? እየበላህ ሩዝ ግን ከዚያ በኋላ አጀል ይመጣል ወይ አንድ ቀን መስጂድ ላይ እንዳለ ትሞታለህ። ማሰላም በቃ لهذا خلقت። المهام በጣም ከባድ ነው። ኃላፊነት በጣም ከባድ ነው። እነዚህ ሁሉ የማስተካከል የዚህ የኔ የአንተ የሱ የሷ ኃላፊነት ነው ማለት ነው። والذي دعت إليه الرسل من النوعين هي توحيد الألوهية። አየሁት በግልጽ ደግሞ ይሄንን ማወቅ ደግሞ ትልቅ ነገር ነው። ነቢያት ያስተማሩት የትኛውን ክፍል ነው? ሩቡብያውን ነው ኡሉህያውን?
አሁን ረብ ስንል ፈጣሪ ማለት ነው።
አዎ።
ያኛው ያስፈልጋል፣ ይሄን ያለ ሰው በቂ ነው።
እንመጣለን። በጣም ትልቅ ጥያቄ ነው፣ ግን እዚሁ አለ ርዕሱ ላይ ዛሬ ስላለ በደንብ ይኸው። እነሱ ብዙ ሰው ፈጣሪነቱን ካመነ ምን አርግ ነው የምትሉት? ከዚያ በኋላ ይህ አይደል ትግሉ? እናንተ ሀገር እኮ የሚዘየሩት ኑር ሁሴን ምን አርጓል ናቸው? አቢድ ነበሩ፣ ሷሊህ ነበሩ። ሄደን ለሳቸው ዱዓ አድርገን እንግዲህ የሀብታም ገባሪ ሷሊህ ከነበሩ አቢድ ከነበሩ ከዚህ ምስኪን ዱዓ ምን አስፈልጋቸው? እነሱ እሳቸው ለራሱ ዱዓ አያደርግም። የአብዱልቃድር ጄላኒ ሶደቃ፣ የአብዱልቃድር ጄላኒ ሶደቃ ለምን ትሰድቃለህ ሲባል ለአብዱልቃድር ጄላኒ አንተ ምንድን ነህ? ለአብዱልቃድር ጄላኒ አቢድ ነበሩ፣ ዓሊም ነበሩ፣ አስተማሪ ነበሩ፣ ዳዒ ነበሩ አይደል እንዴ? አንተ ለራስህ ለምን አትሰድቅም? ላ ላ የአብዱልቃድር ዶሮ ነው ይሄ፣ የአብዱልቃድር ፍየል ነው። እውነት አብዱልቃድር እንዲማሩ ዶሮ ሰጥቶ መነየቱ ነው አይደለም። ما نعبدهم إلا ليقربونا إلى الله زلفى ነው። ሀጃ አውጡ ነው፣ ድረሱልን ነው። ለአንቱ ዶሮ አርጃለሁ ነው። ይመጣል። ያንተ ጥያቄ በቀጥታ እውነት ተውሂድ ማለት ታዲያ ምን ማለት ነው? በእነሱ ዘንድ ይሄ የኢላህያውን የማያምኑ ሰዎች በሩቡብያው ይብቃቃሉ። ሼክ መልሰውታል ራሳቸው። ለዚህ ነው አሁን ይሄ ርዕስ እሱ እኮ ነው። والذي دعت إليه الرسل من النوعين هو توحيد الألوهية። ነቢያት ያስተማሩት የተውሂድ ክፍሉ የአምላክነት ላይ ነው ትኩረት የሰጡት። لأن توحيد الربوبية يقر به جمهور الأمم። አብዛኛው ህዝብ ሩቡብያውን ያምናል። እኔም ማቀው የኢትዮጵያ ክርስቲያን ሩቡብያውን እንደሚያምን ነው። እርግጥ ብዙ አልተገናኘሁም፣ ግን እንዲያው በሰፈር አቀው የነበረው ሰው በሙሉ ስሙ አላህ ባይሉትም እንደኛ የሚሉት ነገር አላቸው። እግዚአብሔር እንዲህ አድርጎ እንዲህ የሆነ ነገር ሲያነሱ እግዚአብሔር ያውቃል ወደ ላይ ምን ሆኖ ነው የሚያሳዩ? የሆነ የሩቡብያውን ጉዳይ እንደሚያምኑ ነው የማውቀው። ግን ውስጡ ሽርክ አለ፣ ማዕት አለ የምንለውን ነገር እንዳለ እየተገበሩት እያየን የሩቡብያውን ጉዳይ ዓለሙ በሙሉ አብዛኛው ያምንበታል። ወለም ዩንኪርሁ አልተቃወመውም ኢላ ሸዋዙ ሚነል ኸሊቃ ከኸልቆች ጥቂቶች በጣም ተስፈንጣሪዎች ብቸኛ ጠርዝ የወጡት ሰዎች ሲቀሩ ሸዋዝ ናቸው፣ ቁጥራቸው በጣም ትንሽ የሆኑ እነሱም አንከሩሁ ፊ ዛሂር ፈቀጥ እነሱም የካዱት ላውን ነው። እኛ ፈጣሪ የምን ፈጣሪ ዝም ብሎ ሲሽከረከር ነው እንዲህ የመጣ ነው፣ በድንገት ነው የመጣ ነው፣ ሱድፋ ነው የመጣ ነው፣ ተፈጥሮ ነው የመጣው። ተፈጥሮን ማን ፈጠረው? ተፈጥሮ ማለት ስሙ ምን ማለት ነው? አማርኛው ራሱ የተፈጠረ ማለት ነው። ተፈጥሮ ማለት የተፈጠረ ማለት ነው አይደል? በአማርኛ طيب ተፈጥሮ ነው የፈጠረው አይደል? ተፈጥሮ ፈጣሪ ሆነ፣ እሱም ተፈጣሪ ነው ማለት ነው። የሆነ ፈጣሪ አለ። ታዲያ ሲሰላሰል ሲሰላሰል አንተ ማን ወለደ? አባትና እናት፣ ከዚያስ አባት እናታቸው፣ ከዚያስ አባት እናታቸው፣ ከዚያስ ሲሄድ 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 አደም። እንዴ አደም፣ አዎ አደምስ ከጭቃ መጀመሪያ አገኘን ማለት ነው። አደምን ከጭቃ ያድበለበለው ማን ነው? خلقتك بيدي أستكبرت أم كنت من العالين። أنكروه في الظاهر فقط والإقرار به وحده لا يكفي። መጣ መልሶ አልመለሰም። ብቻውን ይሄ ጌትነቱን ብቻ መቀበል በቂ አይደለም። በቂ አይደለም ማለት ሙስሊም አያስብልም፣ ጀነት አያስገባም። فقد أقر به إبليس። አሳይ ይሄ ተውሂድ ይህም ብቻ ይዞ መሄድ የኢብሊስ ተውሂድ ነው። ኢብሊስ የአላህን ጌትነት ያምናል። አሁን እንዲህ ሰደባችሁን ነው የሚሉን። መከራ እኮ ነው። እንዴት እናርግ? እንዲህ ብለን ዳር ለዳር ምናምን እያልን ስንናገር ያችኑም ደግሞ ሰደቡን እኮ የኢብሊስ እንትን አሉን ምናምን እኔ ነኝ እንዲህ ያልኩት። قال رب ማን ነው እሱ? ኢብሊስ ረቢ ይላል። بما أغويتني ያረከውም አንተ ነህ ማለት እኮ ነው። ባጠመምክብኝ እምላለሁኝ። بإغوائك إياي እኔም ባጠመምክብኝ፣ ይቺ ማ መስደርያ ነች። بإغوائك إياي بقدرتك التي أغويتني بها አንተ እኔን ባጠመምክበት ችሎታህ አቅምህ እምላለሁኝ አለ። እንዲህ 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 አደርጋለሁ እኮ ነው። አደም በአደም ምክንያት አይደለም ያስወጣኸኝ? አዎ እሱን ባልችልም የእሱን ልጆች ግን لأقعدن لهم صراطك المستقيم ይሄ ቀጥታ መስመር አንተ ያቆምከው ያስቀመጥክላቸው አለ አይደል? እኔ ግን እዛች መሀሏ ላይ እቀመጥና ዳሯ ላይ ሆንና ሳብ አደርጋለሁ። ቀለል ብሎ ከመጣልኝ እዚያው ገደል አስገብቼ ደግሞ ሌላ ስራ እሰራለሁ። እዚህ ላይ እምቢ ብሎ ካመለጠኝ እዚያኛው ላይ እመጣለሁ። ሽርክ ላይ እምቢ ካለኝ ቢድዓ ላይ ያገኘዋለሁ። ቢድዓ ላይ እምቢ ካለኝ ከባኢር ላይ ያገኘዋለሁ። ከባኢር ካጣሁ ሰጋኢር ላይ ያገኘዋለሁ። ሰጋኢር ካመለጠኝ ቢያንስ ترك الأفضل إلى المفضول አሰራዋለሁ። ምን አለበት? ምን አንተ ኢማም ነህ? ምን ያሯሩጣሃል? ኢቃም እየተደረገ እኮ ነው። ምን ኢማሙ ይቀደምበት። ሼህ ገሌ ነው፣ ሼህ ገሌ በደንብ ነው የሚያረዝመው። እባክህ ቆይማ አየህ፣ لأقعدن لهم صراطك المستقيم ማለት ይሄ ነው። ከላይ መስመር አለው፣ ከላይ ነው። ሽርክ ላይ ካገኘህ በቃ ተሳካለት። እምቢ አልከው ቢድዓ ውስጥ ይዘፍቀሃል። ማስጨብቀው ከጀመረ በቃ ያስጨሳሃል። ከዚያ በኋላ ያስቅምሃል። ከዚያ በኋላ ሽርክም ለማስገባት ቀላል ነው፣ ሳህል ነው። طيب وأقر به المشركون ይችን ነው ማመን ያለብን። ሙሽሪኮቹ ይህን ሩቡብያውን አምነውበታል፣ ይናገራሉ በቃላቸውም። እንዴት ብለው? الذين بعث فيهم رسول الله صلى الله عليه وسلم ነብዩ የተላኩባቸው ካፊሮችም ይህን ያምኑበት ነበር። كما دلت على ذلك الآيات البينات كما قال تعالى ولئن سألتهم من خلقهم አንተ አንቺ ምናምን ማን ነው የፈጠራችሁ? ليقولن الله አላህ ነዋ። ማርያም ፈጠረችኝ የሚል ሰምታችኋል? ባይሆን ምን ይላሉ? እኔ የሰማኋቸው ምን ማለት እንደፈለጉ ባላቅም እንኳን ማርያም በሰላም ገላገለችሽ አይሉ? ጎጃም እንደዚህ የለም። ማርያም ማርያም እንኳን ገላ طيب እኔ የሚገርመኝ ከማና ንሸ ብለው የኛም የእኛም ደህኔዎቹ ማርያምን ገላገለችን አንልም፣ ግን እንደ ማርያም ያለች ሴት የለችንም? ኧረ አለች፣ ሞልተውን። እነማን? እነ ኸዲጃ፣ እነ ፋጢማ፣ እነ አይሻ። በቃ ፋጢማ እንምረጥ፣ የነቢ ልጅ መርሐባ። ከዚያ ፋጢማ እንኳን ገላገለችሽ ማለት ጀመሩ። ሴቶቹ ወደ ፋጢማ ሲሄዱት ወንዶቹ የኢሳ ልደት ይከበራል በየዓመቱ፣ የኢየሱስ ልደት፣ የማርያም ልደት። እንዲህ የእኛ የሚወለድ የለን ሞልቶን ትልቁ ነቢይ ተወልደው፣ አሃ ታዲያ የነቢይ ልደት ለምን አናከብር እንዴ? የእኛ ነቢይ ከሌላ ነቢይ ያንሳሉ? አላሁ አክበር። ኢሳ ሲመለኩ የጌታ ልጅ ናቸው ሲባል እኔም ቢሆን እኮ የእኛም ነቢይ ቢሆን ከዚያ የሚያንሱ አይመስለንም። ነቢ እነዚህ ናቸው። አላደራችሁ ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ የመርየምን ልጅ ኢሳን እንዳጋነኑትና አምላክ ነው የአምላክ ልጅ ነው ግማሽ ስልጣን አለው አንድ ሶስተኛ ነው እንዳሉት እንዳትሉኝ። እና ምን እንበለዎት? ፈቁሉ እነማ አና ዓብዱን፣ እኔ የአላህ ባሪያ ነኝ። ፈቁሉ ዓብዱላሂ ወረሱሉ። ከዚህ የበለጠ ምን ይነገር በአላህ? አይ ይሄ የነቢ ጠላት ነው፣ አንተ ወዳጅ ሁን እዚያው። ፈመን አቀረ ቢተውሒድ ሩቡብየት ፈቀጥ፣ የጌትነቱን ጌትን አንድነት ብቻ ያመነ የተናገረ ያመነ ለም የኩን ሙስሊመን፣ ሙስሊም አይደለም። ወለም ዩሐረም ደሙሁ ወላ ማሉህ፣ ንብረቱም ሆነ ገንዘቡ ክልክል አይደለም፣ አይጠበቅም፣ አይከበርም። ሐታ ዩቅረ ቢተውሒድ ልኡሉህያ ፈላ ያዕቡዱ ኢለላህ፣ በአምላክነት አንድነት አምኖ ከአላህ ሌላ ሌላ ያለን አላመልክም እስከሚል ድረስ አንቀበልም። ወቢሃዛ በዚህ ትንተና የተበየኑ ቡጥላኑ ማ የዝዑሙሁ ዑለማኡ ልከላም ወሱፊያ። ዑለማኡ ልከላም ማለት አሽዓርያዎቹ ማለት ነው። ዑለማኡ ልከላም ማለት አሽዓርያ ማቱሪድያ ማለት ነው። እነሱ የሚሞግቱት ነገር የወደቀ የረከሰ የዘቀጠ መሆኑን ያመለክታል ነው የሚሉት። ሱፊያ ደግሞ የሚባል ቡድን አለ። ሱፊያ የሚባል ከሶስተኛው ክፍለ ዘመን በኋላ የመጣ ቡድን አለ። ሱፊያ እንግዲህ መጀመሪያ ከዚህ ከዛሂድ ዱንያን ችላ ከማለት ጋር በተያያዘ ነው የመጣው። ሚን ባቢ ዙህድ ነው የመጡት እነዚህ። በጣም ምስረታው ላይ ከባድ የታሪክ ፈተና አለው። ግን አላሁ አዕለም፣ እኔ እንዳነበብኩት፣ እኔ የታሪክ ሰው አይደለሁም። የይሁዶች እጅ አለበት። የይሁዶች እጅ አለበት። ሰውን ማሳነፍ፣ ከትምህርት ማሳነፍ፣ ከጀግንነት ማሳነፍ፣ ከጅሃድ ማስቀረት፣ በቃ ወንድነቱን የሚሰልብ እንቅስቃሴ ነው። በየጊዜው እንትኑን እየቀየረ እስካሁን ድረስ መጥቷል። አሁንማ ጦሪቃ የሌለው በሆነ ጊዜማ እኮ እኛ የዛሬ 30 ዓመትና 40 ዓመት አካባቢ ምን ይሉ ነበረ? የጦሪቃ ሸኽ ያልያዘ ሰው ሙስሊም አይሉትም። ነሕው ያቀራንን ሰው፣ ተፍሲር ያቀራንን ሰዎች፣ ሐዲስ ያቀሩንን ሰዎች፣ ፊቂህ ያቀሩንን ሰዎች፣ ቁርአን ያቀሩንን ሰዎች የጦሪቃ ሸኽ ያህል ክብር የላቸውም። የጦሪቃ ሸኽ ልክ የመሬት አምላኮች ሆነው ነበረ። አሁንም አይጠፉም አንዳንድ ቦታ ላይ ቢሆንም ግን ትንሽ እንትኑ ተቀዷል፣ መጋረጃው ትንሽ ተበሳስቷል። አሁን ተቀዷል። ይሄ እንዲህ ዝም ብሎ በአንድነት የገሌ የሻዝሊ ጦሪቃ፣ የቃድሪ ጦሪቃ የምናምን የሚባለው ነገር ቀርቷል፣ ሰንፏል ማለት ነው። አሁን ጦሪቃ ይዣል የሚሟገተው ሰው የራሱ ያንን ጦሪቃውን የሚያከብረው አይመስለኝም፣ በህጉ የሚሄድበት አይመስለኝም። ለምን አትተዋቸውም ነገር ነው የሚለው። እኛ እነሱ እኮ ምንም አላደረጉንም። እምነቱ ይቅር ከህዝቡ ይፋቅ ነው እንጂ የፈለግነው። በዚያ የሞቱ ሰዎች ሂሳቡሁም ዐንደ ረቢሂም። ግን የእነሱ ስራ ተግባር ሱና ነው፣ ሙስተሐብ ነው፣ ዋጅብ ነው ብለህ አትከተለው ማለት ነው። ዕልሙል ከላም ማለት ሙዕተዚላዎቹ፣ ጀህሚያዎቹ፣ አሽዓሪዮቹ፣ ማቱሪዲዮቹ የሚሞግቱት ሙግት ቦታ የሌለው ከማስረጃ አኳያ ሲታይ ቦታ የማይሰጠው መሆኑን ታውቃለህ። ምንድን ነው የሚሉት እነሱ? አነ ተውሒድ አልመጥሉበ ሚን አልዕባድ፣ የአሕመድ ጥያቄ ነው። አነ ተውሒድ አልመጥሉበ ሚን አልዕባድ፣ ከባሮቹ አላህ የሚፈልገው የተውሒድ ነገር ቁል ሁወ አላሁ አሐድ ሲል አላህ አይደል አልፈለገም ከኛ። ይሄ አሐድ አርግ ያለው ምንድን የትኛውን ተውሒድ ነው? ሁወ ልኢቅራሩ ማረጋገጥ ነው። ቢአነ አላህ ሁወ አልኻሊቁ ልሙደቢሩ፣ ይህን ማመን ነው። በቃ አልኻሊቁ ልሙደቢር ካለ በቂ ነው።
ومن أقر بذلك ፈጣሪነቱን ሁሉን ነገር እሱ ነው የሚያስተናብርልኝ ጉዳይን ብሎ ካመነ صار عندهم مسلما ሙስሊም ነው ይሉታል። ولهذا ለዚህ ሲባል يعرفون التوحيد في الكتب التي ألفوها في العقائد በእምነት ጉዳይ ላይ በጻፏቸው መጽሐፍቶች ላይ ተውሂድን ሲገልጹ ምን ይላሉ? بما ينطبق على توحيد الربوبية فقط የጌትነቱን ተውሂድ ብቻ በሚገልጽ ነው የሚነግሩት። حيث يقولون مثلا ለምሳሌ እንዲህ ይላሉ። التوحيد ይላሉ። ተውሂድ ማለት هو الإقرار بوجود الله የአላህን መኖር ማመን ነው። وأنه الخالق الرازق المدبر ይላሉ። ይህንን ካመንክ በቃ አላህ አለ፣ አላህ ፈጣሪ ነው፣ አላህ ሁሉን ነገር አድራጊ ነው፣ ገዳይ ነው፣ አዳኝ ነው። በቃ ثم يوردون أدلة توحيد الربوبية ከዚያ በኋላ ولئن سألتهم من خلق السماوات والأرض ያሉና የቁርአን አያም ከፈለጉ የቁርአን አያዎችን ያመጣሉ። ብዙ የቁርአን አያት አያመጡም እነሱ። የተውሂድ ኪታቦች ተብለው በአሽዓሪያ ላይ የተጻፉት መጽሐፍቶች እኔ ኢትዮጵያ ውስጥ ያሉትን ብዙ የደረሱንን የማውቀው ብዙ የቁርአን አያዎች አያመጡም። ዓቅልያት ነው የሚያመጡት። ይሄ ደሊል ተማኑዕ የሚባል ነገር አለ፣ ይመጣሉ ወደፊት። قال شيخ الإسلام ابن تيمية رحمه الله መጅሙዕ አልፈታዋ የሚባል ትልቅ ኪታብ አለው። ሶስተኛው ሙጀለድ ላይ ከ97 እስከ 98 ባለው ገጽ ላይ እንዲህ ይላል። ምን ይላል? فإن عامة المتكلمين ሙተከሊሚን ይሏቸዋል። የተውሂድ ጸሐፊዎችን ሙተከሊም ይላሉ። ተናጋሪዎች ማለት ነው አይደል? ዒልሙል ከላም ይሉታል። በቃ ጭቅጭቅ ጀደል ስላለው ሙግት ስላለው። فإن عامة المتكلمين አብዛኞቹ ተነጋጋሪዎች الذين يقررون التوحيد ተውሂድን የሚያረጋግጡ في كتب الكلام ከላም ላይ ከላም መጽሐፍ ላይ የሚጽፉት والنظر غايتهم ዓላማቸው أن يجعلوا التوحيد ثلاثة أنواع ሶስት ክፍል ነው ይላሉ። በቁጥር እንስማማለን፣ ግን የሚገርማችሁ አንዱን ነው ለሶስት የሚከፍሉት። ተመልከቱት። فيقولون هو واحد في ذاته لا قسيم له አላህ በዛቱ አንድ ነው፣ ተጋሪ የለውም። واحد في صفاته لا شبيه له በሲፈቱም በባህሪውም አንድ ነው። አላህ የሚመስለው የለማ። አላህ ይሰማል፣ አንተም ትሰማለህ፣ ግን አይመሳሰሉም። ያንተ መስማትና የአላህ መስማት የተለየ ነው። ስለዚህ واحد في صفاته ይሉታል። واحد في أفعاله لا شريك له በተግባሩም እሱን የሚመስል የለም። አንተ ብትሰራ አንተ አንድ ነገር ብታደርግ የእሱን ያህል አታደርግም ወይም እንደሱ አትሆንም። ከነዚህ ከሶስቱ ክፍሎች أشهر الأنواع الثلاثة عندهم هو الثالث በጣም የሚያተኩሩበት ከሶስቱ ክፍል ሶስተኛውን ክፍል ነው። እሱ ምንድነው? ተውሂዱል አፍዓል ይባላል። አሁን እውት ተውሂዱ ዛት፣ ተውሂዱ ሲፋት፣ ተውሂዱል አፍዓል ብለው ነው የሚከፍሉት ማለት ነው። የዑለማ ሱና ደግሞ ተውሂዱ ሩቡብያ፣ ተውሂዱ ኡሉሂያ፣ ተውሂዱ አስማ ወሲፋት ነው አይደል? ተውሂዱ ሲፋት ላይ ተስማምተናል። ተውሂዱ ሩቡብያ ላይ እንደዚህ አይደለም ማነው መግለጫው እንጂ ተቅሲሙን ተቅና ተውሂድ አልአፍዓል ዳኺሉ ፊ ተውሂድ ሩቡብያ በፊዕሉ አንድ ነው ማለት አላህ ረቡና ማለት ኻሊቁና ወራዚቁና ሙሕይና ሙሚቱና ማለት ነው። هذا هو فعله። የተውት ኡሉህያውን ነው። ኡሉህያ የሚባልን ነገር በአጠገቡም ዝር አላሉ። ለዚህ ነው خذ بيدي يا رسول الله የሚሉት። خذ بيدي يا رسول الله أغثنا ሰይድ መሐመድ አልበደዊ፣ أغثنا ሰይድ አሕመድ ሪፋዒ። ይሄ ነው። ይህንን أغثنا እንዲሉ የሚፈቅድላቸው ውስጣቸው ኡሉህያው ላይ ስላላተኮሩ ነው። ኡሉህያው ይነካል ብለው ፈጽሞ አላሰቡ። እኔ ድሮ የቀራሁበት ቦታ ላይ አንድ ሰውዬ ነበረ። እንዲሁ ይሄ ዱዓ ለምን አታደርጉ ምናምን ብሎ በጣም ያተኩርና አንድ ቀን ምን አለኝ፣ ዱዓ ታረጋ ተፈለጋችሁ ሲል ሰማሁት። እናንተ ዱዓችሁን ጥቅልል አድርጋችሁ ለሸኾቹ፣ ሸኾቹ ደግሞ ጥቅልል አድርገው ለሸኻቸው፣ ሸኻቸው ደግሞ ለሸኻቸው እንዲህ እያለ ከዚያ ያው ነቢይ ይደርሳል ማለት ነው። ነቢይ ደግሞ ለጅብሪል ያደርሳሉ፣ ጅብሪል ለአላህ ነው የሚያደርሰው። እንዲህ ነው እንጂ ዝም ብለህ እንደው ቀጥታ ያ ረብ ስትል አታፍርም ወይ ነገር? አላህ ምን አለ? قل ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء إذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። اربعوا ቀስ በሉ لا تدعون أصم ነቢ ስ ሰለም እንዴ ደንቆሮ ነው እንዲህ የምትጠሩት የምትጮሁበት፣ ቀስ ብላችሁ ዱዓ አድርጉ በሚስጥር።
نحن إليه أقرب إليه من حبل الوريد، أقرب إليه من حبل الوريد፣ ከደም ስርህ የቀረበ ነው አላህ። ስለዚህ እንዲህ ያለ ዝባዝንኬ ውስጥ አስገቡ። وهو أن خالق العالم توحيد الأفعال ነው። وهو أن خالق العالم واحد፣ የዓለም ፈጣሪ አንድ ነው። وهم يحتجون على ذلك بما يذكرونه من دلالة التمانع وغيرها። دلالة التمانع ማለት ተማኑዕ ማለት መከላከል ማለት ነው። ይሄ መከላከል የሚባል ህግ ይሄ ዓለም ተገኝቷል። እንትን አላህ ብቸኛ ፈጣሪ ነው። ብቸኛ ፈጣሪ መሆኑን በምን አወክ? አንተ መገኘትህ፣ ዓለም መገኘቱ። እንዴት ዓለም መገኘቱ ኻሊቅ እንዳለው ያሳያል አይደል? አስገኝ እንዳለው። አስገኘው አንድ ባይሆን ኖሮ ይሄ ዓለም ውዝንቅጡ ይወጣ ነበረ። ለው ካነ ፊህማ አሊሃቱን ኢለላህ ለፈሰደታ። ለምን? አሁን ፀሐይ አይደል ያለው እዚህ ሀገር ላይ? ሁለት ቢሆኑ ኑሮ አምላኮች፣ አይ ዛሬ ጅዳ ጭልም ብላ መዋል አለባት ቢል፣ አንደኛው ደግሞ ዛሬ ፀሐይ ነው የሚያስፈልገው ቢል የማን ይሆናል? ሁለቱም ኢላህ ናቸው። ስለዚህ እንዲያው ቀጥዕየን ዓለምን የሚመራት አንድ ኻሊቅ መሆኑን አይተናል ማለት ነው። ደሊል ተማኑዕ ማለት ይሄ ነው። አንዱ ሌላውን ለመከልከል። ስለዚህ ነው ዓቂደቱ ለውካንያ ይሏቸዋል። የአሽዓሪያው ማረጃ ለው ካነ ከዛ ለካነ ከዛ፣ አላህ ባይኖር ኖሮ እኛ አንገኝም ነበረ። እኛ መገኘታችን መኖሩን ያሳያል ማለት ነው። ለመኖሩ እኛ መኖራችን ማስረጃ ነው በሚል ማስረጃ ነው የሚያመጡት። ወየظኑን አነ هذا هو التوحيد المطلوب፣ የሚፈለገው የተውሂድ ክፍል ይሄ ይመስላቸዋል። ወአነ هذا هو معنى قولنا لا إله إلا الله። لا إله إلا الله ማለት لا خالق ولا رازق ولا مدبر إلا الله ማለት ነው የሚመስላቸው። በዚህ ተፍሲር አሁንም የሚፈስር ማአት ህዝብ አለ። ሐረሸኾችም ሳይኖሩ አይቀሩም። لا خالق ولا رازق፣ لا خالق ولا رازق ነው እንዲህ ያ ሁሉ ሙግት ቁረይሾች ጋር የነበረው? قولوا لا إله إلا الله ሲሉ لا خالق ولا رازق ተረድተው ነው እንዲህ እምቢ ያሉት? لا معبود بحق إلا الله ማለትን እኮ ስለተረዱ ነው እነሱ። حتى يجعلوا معنى الإلهية القدرة على الاختراع፣ እንደሱ ያለ ፈጣሪ ማን አለ ማለት ነው። ومعلوم أن المشركين من العرب الذين بعث إليهم محمد صلى الله عليه وسلم أولا لم يكونوا يخالفونه في هذا። በኻሊቅነቱ ነቢዩ የተላኩባቸው አረቦች በምንም አይነት ከእሳቸው ጋር ተቃራኒ አልነበሩም። بل كانوا يقرون بأن الله خالق كل شيء፣ ሁሉ ነገር የፈጠረው እሱ ነው ይሉ ነበር። حتى إنهم كانوا يقرون بالقدر أيضا፣ ቀደር የሚባለውን ነገር ራሱ ይቀበሉ ነገር ያምኑ ነበር። ካለው እሱ ማለፍ አይቻልም ይሉ ነበር። وهم مع هذا مشركون፣ ይህን ከማለታቸው ጋር ሙሽሪኮች አላቸው አላህ። هذا كلام الشيخ رحمه الله وهو واضح في الرد على من اعتقد أن التوحيد المطلوب። ማንኛው ሸኽ ነው? የማን ሸኽ ንግግር ነው? የኢብኑ ተይሚያ። وهو واضح፣ የኢብኑ ተይሚያ ንግግር ግልጽ ነው። في الرد على من اعتقد أن التوحيد المطلوب من الخلق هو الإقرار بتوحيد الربوبية። ከኸልቁ አላህ የሚፈልገው፣ ነቢያት የላከው፣ መጽሐፍት ያወረደው፣ ዑለማ የሚያስነሳው ተውሂድ ሩቡብያን ለማረጋገጥ ነው ብሎ የሚያምን ሰው ስህተት ላይ እንዳለ ለነዚህ መልስ በመስጠት ላይ ግልጽ ነው እሱ። ويؤيد هذا قوله تعالى፣ ይህንን በግልጽ የሚያጠናክረው ይህን አባባሉን የኢብኑ ተይሚያ የሚከተለው የቁርአን አያት ይህን ያሳያል። ولقد بعثنا في كل أمة፣ በየህዝቡ መካከል ላክነ ይላል አላህ፣ رسولا መልእክተኞች፣ ምን ብለን? أن اعبدوا الله ነው። أن أقروا أن الله هو الخالق الرازق አይደለም። أن اعبدوا الله፣ በዒባዳ ግለጹ፣ አምልኩት። ማንን? በአላህም ብቻ። واجتنبوا الطاغوت፣ ጣዖትንም ተከልከሉ። ሐታ ዒባዳ እያረጋችሁ አላህን ጣዖት አብራችሁ በጎን የምታደርጉ ከሆነ፣ ሰግዳችሁ ተነስታችሁ ጀበና ይዛችሁ ጀበና የደረሱልኝ የምትሉ የሆነ እንደሆነ የነቢያት መልእክት አልተላለፈም ማለት ነው። ሶላት ሰግደህ ሄደህ የምትሳል ከሆነ ለቀብር أن اعبدوا الله واجتنبوا الطاغوت አልተገኘም። ስለዚህ ነቢያት የተላኩት ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። فالرسل መልእክተኞቹ لم يقولوا لأممهم ለህዝቦቻቸው አላሉም፣ أقروا أن الله هو الخالق አላህ ፈጣሪ መሆኑን አረጋግጡ አላሉም። لأنهم مقرون بهذا ይሄ ውሃ ቅዳ ውሃ መልስ ነው የሚሆነው። وإنما قالوا لهم اعبدوا الله واجتنبوا الطاغوت ነው ያሏቸው። قال شيخ الإسلام ابن تيمية أيضا ምን ይላል? التوحيد الذي جاء به الرسول ነቢዩ صلى الله عليه وسلم ይዘውት የመጡት የተውሒድ አስተምሮት لم يتضمن شيئا من هذا النفي ይህንን ተቃውሞ አላጠቃለለም። وإنما تضمن إثبات الإلهية لله وحده بأن يشهد أن لا إله إلا هو ولا يعبد إلا إياه ይላል። እዚህ ገጹ ላይ ደርኡ ተዓሩድ የሚባል ኪታብ አለው። ዓቅልና ነቅል አይጋጩም። ዓቅልና ቁርአንና ሐዲስ ከትክክለኛ አእምሮ ጋር አይጋጩም። ተጋጭቶ ካያችሁት ዓቅሉን ጠርጥሩ ይላል ኢብኑ ተይሚያ። እዚያ ኪታቡ ላይ إنما تضمن إثبات الإلهية የነቢዩ አስተምሮት አምልኮትን ማጽደቅ ነው የሚያጠቃልለው لله وحده ለአላህ ብቻ። ምን ብላችሁ መስክሩ ብሎ بأن يشهد أن لا إله إلا هو ከአላህ ሌላ ሌላ አምላክ የለም ብላችሁ ولا يعبد إلا إياه ብሎ إلى أن قال እስካለ ድረስ ቀጥሏል ማለት ነው። ይቺ ነጠብጣብ ምናምን የሚያረጋት ነገር አላለቀም ሐሳቡን። ከፈለክ ወደዚያ ሰፋ አድርገህ ለመረዳት ከፈለክ ወደ መጽሐፉ ተመለስ ነው። ገጹንም ነግሯል። እና إلى أن قال እስካለ ድረስ وليس المراد بالتوحيد مجرد توحيد الربوبية ተውሒድ በሚል ቃል ወይም ተውሒድ ሲያስተምሩ ነቢ صلى الله عليه وسلم ተውሒድ ሩቡብያን ብቻ አይደለም የፈለጉት። وهو اعتقاد ሩቡብያ ማለት ማመን ነው። أن الله وحده خلق العالم ብሎ كما يظن ذلك من يظنه من أهل الكلام والتصوف ويظن هؤلاء እነዚሁ ይመስላቸዋል أنهم إذا أثبتوا ذلك بالدليل የአላህን ፈጣሪነት በማስረጃ ካረጋገጡ فقد أثبتوا غاية التوحيد የተውሒድን የመጨረሻ ጫፍ ላይ የደረሱ ይመስላቸዋል። وأنهم إذا شهدوا هذا وفنوا فيه በሱ ከመሰከሩና በሱ ላይ ጠልቀው ከገቡ፣ ፈናእ ማለት فنوا فيه ማለት እሱ ላይ ስምጥ ብለው ከገቡና በዚህ ላይ እርግጠኛ ከሆኑ فقد فنوا في غاية التوحيد የተውሒድን የመጨረሻ ጣራው ላይ ጠልቀው ገብተዋል ማለት ያስባሉ። فإن الرجل ይላል የሰው ልጅ لو أقر بما يستحقه الرب تعالى من الصفات አላህ የሚገባውን ባህሪ ቢያረጋግጥና ونزهه عن كل ما ينزه عنه አላህ መጠራት ካለበት ነገር ሁሉ ቢያጠራው وأقر بأنه وحده خالق كل شيء አላህ سبحانه وتعالى የሁሉ ነገር ፈጣሪ መሆኑን ቢያረጋግጥ لم يكن موحدا ሙወሒድ አይባልም፣ ተውሒድ አለው አይባልም። حتى يشهد እስከሚመሰክር ድረስ أن لا إله إلا الله አምላክ ትክክለኛ አምላክነት ለአንድ አላህ እንጂ ለማንም አይገባም የሚለውን فيقر بأن الله وحده هو الإله المستحق للعبادة ويلتزم بعبادة الله وحده لا شريك له። والإله ኢላህ ማለት بمعنى المألوه ማለት ነው፣ የሚመለክ ማለት ነው። المعبود ማለት ነው። الذي يستحق العبادة ማለት ነው። ዒባዳ የሚገባው ማለት ነው። ليس هو الإله بمعنى القادر على الخلق መፍጠር የሚችል ማለት አይደለም ኢላህ ማለት። فإذا فسر المفسر الإله بمعنى القادر على الاختراع ነገሮችን አዳዲስ ነገሮች በመፍጠር አቅም ያለው ማለት ነው ኢላህ ማለት ብሎ ከፈሰረ واعتقد أن هذا أخص وصف الإله የኢላህ ብቸኛ መለያው ባህሪው ይሄ ነው ካለ وجعل إثبات هذا التوحيد هو الغاية في التوحيد የዚህን አንድነት ማረጋገጥ የተውሒድ የመጨረሻ ጣራው ይሄ ነው ብሎ ካመነ كما يفعل ذلك من يفعله ይህንን የሚያረጉት ሰዎች እንደሚያስቡት من متكلمة الصفاتية ሲፋትያ ፊረቆች አሉ። አሲፋትያ የሚባሉ የአላህን ሰባት ባህሪያቶችን ብቻ የሚያምኑ ሰባቱ ማዓኒ ሰባት ማዕነውያ፣ ሰባት ማዓኒ ሰባት ማዕነውያ። ሰባት ማዓኒ ማለት ቃዲር፣ ሙሪድ፣ ሰሚዕ፣ በሲር። ማዕነውያ ሰምዕ፣ ቁድራ ምናምን ብሎ ማመን ማለት ነው። ዝም ብሎ የማይገባ ነገር የያዙ ሰዎች አሉ። እነሱ እንደሚያምኑት ይህን ማመን وهو الذي ينقلونه عن أبي الحسن الأشعري وأتباعه አቡል ሐሰንና የእሱ ተከታዮች ከእሱ ተከታዮች ነቅለነዋል እያሉ የሚያወሩት ይሄ ነው፣ ይሄው እምነት ነውና እንደዚህ ከሆነ እምነታቸው لم يعرفوا حقيقة التوحيد الذي بعث الله به رسوله صلى الله عليه وسلم አላህ መልእክተኛውን የላከበትን የተውሒድን ዘርፍ በትክክል አልገባቸውም ማለት ነው። فإن مشركي العرب የአረብ ጣዖት አምላኪ كانوا مقرين بأن الله وحده خالق كل شيء አላህ ሁሉ ነገር ፈጣሪ ብቸኛ መሆኑን ያውቁ ነበር። وكانوا مع هذا مشركين ከዚህ ጋር ሙሽሪክ ብሏቸዋል አላህ። አላህ በቁርአን ሱረቱ ዩሱፍ ላይ وما يؤمن أكثرهم بالله፣ ብዙዎቹ በአላህ አያምኑም፣ إلا وهم مشركون፣ በሱ እያጋሩ ቢሆን እንጂ። ያምናሉ በሱ፣ ግን በጎኑ ምን አለ? ሽርክ አለው። አየህ፣ በሱ ብቻ ማመን አይጠቅምም። ምን እስከሚመጣ ድረስ? اجتناب الطواغوت። قال طائفة من السلف፣ ከቀደምት ዑለማዎች አንዱ አለ፣ تسألهم من خلق السماوات والأرض፣ ሰማይና መሬት ማን ፈጠረ ትላቸዋለህ። فيقولون الله፣ ጌታ ነው እግዚአብሔር ነው ይልሃል። وهم مع هذا يعبدون غيره፣ ከዚያ በኋላ ከሱ ሌላ ያለን ነገር ሲያመልክ ታየዋለህ። አንዱ ቅዱስ ነው ብለህ፣ አንዱ ምናምን መንፈስ ነው ብሎ፣ አንዱ ምንድን ነው ብሎ ማለት ነው። አይሆንም። ይሄ ማለት ነው وما يؤمن أكثرهم بالله إلا وهم مشركون ማለት ነው የሚለው። وقال سبحانه قل በል لمن الأرض፣ መሬት ለማን ነች? መሬት የማን ናት ሀብትነቷ? ومن فيها፣ በመሬት ውስጥ ያለው እኔ አንተ፣ ማዕድኑ፣ ወርቁ፣ ብሩ የማን ነው? إن كنتم تعلمون፣ የምታውቁ ከሆነ እስቲ ንገሩኝ። سيقولون لله፣ ኧረ የአላህ ነው ይላሉ። قل በል أفلا تذكرون፣ ታዲያ ይህን አታስታውሱም? አምልኮት ስትፈጽሙ ሌላ ለምን ትሰጣላችሁ ታዲያ? قل በል من رب السماوات السبع፣ የሰባቱ ሰማይ ጌታ ማን ነው? ورب العرش العظيم፣ የታላቁ አርሽ ጌታስ ማን ነው? سيقولون الله፣ አላህ ነው ይላሉ። ነው ሊላህ ነው? እሺ ላላህ ነው በሉ። እኔ ምን አገባኝ? አማርኛው እኮ እያስቸገረኝ ነው። ጥሩነቱ سيقولون الله ቲላዋው አለ። ሁለቱም እኩል ነው አላህ ቁራዎቹ ዘንድ። سيقولون الله፣ سيقولون لله ተቀርተዋል። سيقولون لله ሲመጣ ማዕናው እኔ አረብ ስላላደለሁ አረቦቹ ነው የሚገባቸው በደንብ ከገባቸው ማለት ነው። የዘንድሮ አረቦች እንዴት እንደሚገባቸው አላውቅም። سيقولون الله ግን ለእኔም ገብቶኛል። سيقولون الله من رب السماوات አይደል? የሰማይ ጌታ ማን ነው? አላህ ነው። ለአላህ ነው ነው የሚባለው። ግን ኢማሙ ጠበሪ እዚህኛው እዚህ ይህንን አያ ሲፈስር ምን ብሏል? سيقولون لله ያለ አሊፍ የመጣበትን ለመፈሰር ከሞከራችሁ ያው አረብ ስለሆነ እሱ ገብቶት ነው። እሱ ምን ይላል? من رب السماوات ማለት የሰማይ ጌታ ማለት ምን እንደማለት ነው? لمن السماوات እንደማለት ነው። እንደማ እችላለሁ፣ እንደ ብዬ መጠጋገን ምናምን መወሸል እችላለሁ። ወሸላ ታውቃላችሁ፣ ይህን አስገብታችሁ ጠጋግኖ ማለፍ። ግን من رب السماوات السبع ورب العرش العظيم سيقولون الله፣ አላህ ነው ረባቸው። ይሄ ግልጽ ነው። እና ቁራዎቹ ሁሎችም በዚህም ቀርተዋል፣ በዚህም ቀርተዋል። قراء السبعة قرأوا كلاهما። ስለዚህ ችግር የለውም። قل በል أفلا تتقون፣ አትጠነቀቁም ታዲያ ከዚህ በኋላ? የሰማያትና የመሬት የአርሹ ጌታ አላህ መሆኑን ካወቃችሁ በኋላ ከእሱ ጋር ያለው ግንኙነታችሁ ምንም አይነት እንከን የሌለው መሆን የለበትም? አንተ ከፍ ያለች ደመወዝ ደጎስ ያለች ስራ ያለው ሰው እንኳን ካለቃው ጋር እንዴት ነው ጥንቃቄው? ሰላምታ አባባሉ ራሱ አይደል? ስራ አከባበሩ፣ ደዋም አከባበሩ። ምክንያቱም ትንሽ ዘነፍ ካለ አደጋ ነው አይደል? طيب من رب السماوات አለ አላህ፣ من رب السماوات السبع ورب العرش العظيم። ከዚያ በኋላ ለአላህ ነው ካልክ በኋላ ታዲያ አላህ ላይ፣ አዎ፣ በአላህ ከማለ እንኳን ብዙ አናምነውም፣ በነቢ ከማለም ብዙም አይደለም፣ በሸኾቹ ከማለ ግን አንደራደርም። ለምን? ሸኾቹ አይምሩማ። አላህ ይሄ አላህ ሰው ሆኖ አለ አንተው አለ ሰውየውን። እንዴት ሌላውስ? አረ ይሄ አላህ ሰው ማለት ይሄ ጅላጅሉ ነው እኮ ያላህ ሰው የሚሉት። ይሄ የማይረባ ሁሉ። አንዱ ለምንድን ነው እንዲህ ጅልጅሉ ለአላህ ያረከው አልኩት። እና ለማን ልንሰጥለት ፈለገ? እሱ አይደል የፈጠረው? ይሄኛው ጥሩ ጥሩ የሸኾቹም የነብይም የምናምንም ቢሆን ምንም አይደለም። ይሄኛው ጅላጅሉ ግን እሱ ነው፣ እሱ ነው ያመጣው። እሱ እንደፈለገ ያድርገው። قل من بيده ملكوت كل شيء፣ የሁሉ ነገር ንግስና በእጁ ያለ ማን ነው? وهو يجير፣ እሱ የሚያስጠጋ፣ ولا يجار عليه፣ ከእሱ ግን ሌላ ማስጠጋት የማይቻል፣ إن كنتم تعلمون የምታውቁ ከሆናችሁ። سيقولون አሁንም لله ملكوت كل شيء በሱ بيده ملكوت كل شيء ለአላህ ነው። قل فأنى تسحرون ታዲያ እንዴት ነው የምትዘነበሉት? فأنى تسحرون እንዴት ነው የሚደገምባችሁ ማለት ነው። فأنى تسحرون ምኑ ዙሮባችሁ ነው ጥላችሁ የሄዳችሁት ማለት ነው። وقال تعالى ولئن سألتهم من خلق السماوات والأرض وسخر الشمس والقمر ሰማያትን የፈጠረ መሬትን የፈጠረ ፀሐይንና ጨረቃን የገራቸው ከመፍጠሩ ይልቅ ደግሞ መግራቱ ነው። መስመር እንዳይሳሳቱ ቀጥ ብለው በታዘዙበት እንዲሄዱ ያደረጋቸው ማን ነው? ሰየቁሉነ አላህ፣ ሰየቁሉነ አላህ፣ አላህ ነው ይላሉ። እነዚህ ሁሉ አያዎች ليس كل من أقر بأن الله تعالى رب كل شيء وخالقه يكون عابدا له دون ما سواه። አላህ ብቸኛ ፈጣሪ ነው ብሎ ያመነ ሁሉ እሱን ብቻ ነው የሚያመልከው ማለት ቀልድ ነው፣ የለም። داعيا له دون ما سواه የሚለምነውም እሱን ነውም አይባልም። راجيا خائفا منه دون ما سواه ተስፋም የሚፈራውም ተስፋ የሚያደርገውም ከሱ ብቻ ነው፣ ሌላን አይፈልግም፣ አይፈራም፣ አያስብም አንልም። يوالي فيه በሱ የሚፋቀር ويعادي فيه በሱ የሚጣላም አይደለም። ለሱ ብሎ የሚጣላ ለሱ ብሎ የሚፋቀር አይደለም። አንድ አላህ ብቻ ነው ፈጣሪ ያለ ሰው። ويطيع رسله መልእክተኞችንም የሚታዘዝም አይደለም። وعامة المشركين አብዛኞቹ ጣዖት አምላኪዎች أقروا بأن الله خالق كل شيء አላህ የሁሉ ነገር ፈጣሪ መሆኑን አምነዋል። وأثبتوا الشفعاء አማላጆቹን አጸደቁ። الذين يشركونهم به ከእሱ ጋር የሚያጋሯቸውን وجعلوا له أندادا አጋር አደረጉለት። إلى أن قال እስካለ رحمه الله ولهذا ለዚህ ሲባል كان ነበር من أتباع هؤلاء ከእነዚህ ሰዎች ተከታዩ መካከል من يسجد للشمس والقمر والكواكب ለፀሐይ የሚሰግድ፣ ለጨረቃ የሚሰግድ፣ ለኮከቦች የሚሰግድ ነበር። ويدعوها የሚለምናት كما يدعو الله تعالى አላህን እንደሚለምን፣ ويصوم لها የሚጾምላት፣ وينسك لها ለእሷ ዒባዳ የሚያደርግላት፣ ኑሱክ ሐጅ የሚያረጋት፣ የሚዘይራት፣ የሚጎበኛት ማለት እኮ ነው። ويتقرب إليها ወደ እሷ የሚቃረብም ثم يقول የሚል إن هذا ليس بشرك ይሄ ሽርክ አይደለም ይላል። إنما الشرك ሽርክ ማለት ይላል إذا اعتقدت أنها المدبرة لي እኔን የምታስተናብረኝ እሷ ናት ስል ነው እንጂ ለእሷ ብሳል ምናምን ይሄ ሽርክ አይደለም። فإذا جعلتها سببا واسطة እኔ ምክንያትና አማካኝ ካደረግኳት لم أكن مشركا ሙሽሪክ አይደለሁም። ومن المعلوم بالاضطرار من دين الإسلام أن هذا شرك። ኢስላምን ትንሽ የእስላምን መሰረታዊ ነገሮች ያነበበ ሰው በግድ የሚረዳው ነገር ቢኖር ይሄ ተግባር የሽርክ ተግባር መሆኑን ነው። انتهى كلامه የኢብኑ ተይሚያ አበቃ። قلت አሉ ሼክ ፈውዛን وهذا ما يقوله عباد القبور اليوم ዘንድሮ ቀብር የሚያመልኩት ሰዎችም እንዲህ ስትላቸው የሚሰጡህ መልስ ይሄ ነው። يتقربون إليها بأنواع العبادة ወደ ቀብሮች የአምልኮት አይነቶችን በሙሉ ያደርጋሉ። ለቀብር ይሳላል ሰው አይሳልም? አታውቁም? ይሳል? ብዙዎቻችሁ እንትን እንዳትሆኑ እንደው ለቀብር የሚታረድበት ሀገር ታውቃላችሁ? ቀብር ላይ ሄዶ ቀብር ለምንድን ነው የሚታረደው? ቀብር ላይ ምን ታስቦ ነው? ፍጥጥ ስናደርገው ድሆች እዚያ ስለሚገኙ ነው። እንዴ ድሃ ሶደቃ ያለበት ቦታ ይመጣል። ሻህ ሰንበቱል ከመሄድ እዚያ ቆሻሻ ላይ እዚያ ሜዳ ላይ ከሚሆን አንዋር በር ላይ ብትዘረጋ ይመጣል ሰው። ለምንድን ነው ሻህ ሰንበቱል ቀብር ላይ መሄድ ያለ ያስፈልገው? ኮምቦልቻ ሜዳ ላይ አታደርገውም? ገታ ከመሄድ እዚያ አቀበት ቁልቁለት መከራ ከምታይ ለምንድን ነው ከተማ ላይ የማይሆነው? ለምንድን ነው እዚያ ዳና እንትና የምትወርደው? የሆነ ነገር ተፈልጎ ነው እንጂ ሸኾቹ ሰፈር ሸኾቹ በነበሩበት ጊዜ ብትሄድ ጥሩ ነው። እዚያ ምስኪኖች ይመጣሉ ብለህ ቀብር ላይ ወላሂ ትክክል አይደለም። የታሰበ ነገር አለ። يتقربون إليها بأنواع العبادة ويقولون هذا ليس بشرك لأننا لا نعتقد فيها أنها تخلق وتدبر ወኢነማ ጀዐልናሃ፣ ታዲያ ምን ብላችሁ ነው ለእነሱ የተሳላችሁት? ወሳኢጠ ነተወሰሉ ቢአስሓቢሃ። እንዲሁ እንደዚህ የተቀበረው ሰውዬ ትልቅ ሰው ነው ሲባል ሰምቼ፣ ንጉስ ሼክ ትልቅ ነበሩ ስለተባለ፣ ሙጃሂድ ናቸው ስለተባለ፣ በእሳቸው እንኳን ጠጋ ብዬ ሐጃዬ ቢወጣልኝ ብዬ ነው። የትኛውም ቢሆን የትኛውም ነቢይ በየትኛውም ነቢይ ተወሱል አደረገ የሚል አልሰማንም። የተውሂድ ሉሉህያ ነገር አላለቀም። የሚቀጥለው ትምህርትም ይህንኑ የተመለከተ ይመስለኛል። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።